ሰላም ሰላም፣ እንዴት ናችሁልኝ? ውድ የመኒ ቲዩብ ቤተሰቦች፣ ሰላማችሁ በያላችሁበት የበዛ ይሁን። አዲስ ከሆናችሁ ደግሞ subscribe አድርጋችሁ የመኒ ቲዩብ ቤተሰቦችን እንድትቀላቀሉ ጋብዛችኋለሁ። በተለያዩ ርዕሶች ነው የምመጣው። ይጠቅማችኋል ያልኩትን የ life ኤን ተሞክሮ ሁሉ share አረጋችኋለሁ። ሰሞኑን እንግዲህ ጠፋ ብዬ ነበረ። ብዙዎቻችሁ በውስጥ መንገድ ጠፋሽ ላላችሁኝ ሁሉ ምስጋናዬ ከልብ ነው። ያው እንግዲህ የጠፋሁት ትንሽ busy ሆኜ ነው የጠፋሁት። ያም ምንድነው፣ እናቴ እኔ ወዳለሁበት መጥታ ነው። ያ ነው busy ያደረገኝ። ያው በዚሁ አጋጣሚ ደግሞ ዛሬ ላውራችሁ የምፈልገው ነገር እናቶች ወደ አሜሪካን በሚመጡ ሰዓት ብዙ ጊዜ ላይወዱት ይችላሉ፣ ላይቆዩ ይችላሉ። ለምንድን ነው እናቶቻችንን ወደ ውጭ የምናመጣው? እኔ ለምን አመጣኋት የሚለውን እናያለን። በቅድሚያ ሰው ለምንድን ነው ወደ አሜሪካን የሚያመጣው እናቱን? የመጀመሪያው ሀገር እንዲያዩ፣ እግዚአብሔር እድሜ ሰጥቷቸው እዚህ ከደረሱ ሀገር ደግሞ እንዲያዩ እናቶቻችንን እናመጣለን። በሁለተኛ ደረጃ ደግሞ ቤተሰብ ለማምጣት፣ ትንንሽ ልጆች ካሉ ቤተሰብን ለማምጣት አባታችንን ወይም ደግሞ እናቶቻችንን፣ እናታችንና አባታችንን እናመጣለን። እንዲሁም ደግሞ እኛ ስራ ለመስራት ልጆቻችንን እንዲያሳድጉ እናመጣለን። ሌላው ደግሞ ጧሪ ከሌላቸው እኛ ብቻ ጧሪያቸው ከሆንን እናመጣለን ወላጆቻችንን። እና በእነዚህ በአራቱ ምክንያቶች፣ በእነዚህ ምክንያቶች ቤተሰቦቻችንን እኛ ወዳለንበት እናመጣለን። እናቶች አሜሪካንን የማይወዱት ለምንድን ነው? በምን ምክንያት ነው እናቶቻችን አሜሪካንን የማይወዱት ወደሚለው ሲሄድ፣ አንደኛ በር ተዘግቶ ነው የሚኖረው። በቃ ሜዳችንም ግቢያችንም ቤታችን ውስጥ ነው። ብዙ ጊዜ ግቢ ቢኖረን ራሱ ወደ ውጭ አንወጣም። ምክንያቱም የተወሰነ ጊዜ ነው ወደ ውጭ የምንወጣው። በሙቀት ጊዜ ሞቃታማ ነው በጣም፣ በቅዝቃዜ ጊዜ ደግሞ በጣም ብርዳማ ነው። ስለዚህ ብዙውን ጊዜ ቤት ውስጥ ነው፣ በር ተዘግቶ ቤት ውስጥ ነው የሚያሳልፉት። ያ ደግሞ እነሱ ከኖሩበት ኑሮ አንጻር ይከብዳቸዋል፣ በር ተዘግቶ መዋል ቤት ውስጥ። ሌላው ደግሞ ምንድን ነው፣ ባልና ሚስት እየተቀባበሉ እናቶቻቸው ላይ ልጃቸውን ጥለው ሲሄዱ እና የቤቱ ስራ ሁሉ እነሱ ላይ ሲወድቅ ይከብዳቸዋል። ምክንያቱም ከሰው ጋር አይገናኙም፣ በር ተዘግቶ ነው የሚውለው። እንደገና በጣም ሲሰሩ፣ የእኛን ልጅ እነሱ ሲያሳድጉ ሲውሉ ይደብራቸዋል። ከዛ የተነሳ አይወዱትም። ሶስተኛው ማህበራዊ ኑሮ የለም። እድር፣ እቁብ፣ ለቅሶ እያሉ እንደፈለጉ በእግራቸው ወጥተው ደርሰው የሚመጡበት ነገር የለም። ስለዚህ ያንን ያንን miss ያደርጋሉ። እዛ እያሉ ግን የወለደ ሲጠይቁ፣ ክፉ ደግ ወጥተው ሲጠይቁ፣ ቤተክርስቲያን ሲሄዱ እና ብዙ ነገር ደግሞ በእግር ስለሆነ የሚኬደው ያንን ያንን ነገር እዚህ ሀገር ስለማይኖር ለነሱ boring ነው የሚሆንባቸው። ከዛ የተነሳ አይወዱትም አሜሪካንን ወይ ደግሞ በውጭ ዓለም መኖርን አይወዱትም። አንቺስ እናትሽን ይህን እያወቅሽ ለምን አመጣሽ፣ እንዴት አመጣሽ የሚለውን ነገር ስናይ፣ እኔ ያመጣኋት እናቴን አንደኛው አዎ ሀገር እንድታይ፣ እግዚአብሔር እድሜ ሰጥቷት ጊዜ ሰጥቷት ሀገር እንድታይ፣ አሜሪካን የሚባለውን ሀገር እንድታይ በዋናነት አመጣኋት። በሁለተኛ ደረጃ እናቴን ያመጣኋት፣ እናቴ ሁለት ሴት ሁለት ወንድ ነው የወለደችው። ትልቋ የኔ ታላቅ ሴት ከኛ ጋር አላደገችም፣ ፈረንሳይ ሀገር ነው ያደገችው። ስለዚህ እኔ ነኝ እንደ ሴት ሆኜ ያደግኩት ቤት ውስጥና ስራም early ነው ያስኩት። ቶሎ ደረስኩኝና ደግሞ በጣም አሳረፍኳት። ከዛ እኔ እዚህ ስመጣ እናቴ በጣም ተጎዳች። ሴት ልጅ በጣም ወሳኝ ናት ለቤተሰብ። በራሴ አይቼ በጣም ነው ደስ ያለኝ ሴት ልጆች ስላሉኝና ሴት ልጅ በጣም ወሳኝ ናት። ወንድም ሴትም እግዚአብሔር ሲሰጥ በጣም ጥሩ ነው። ግን ሴት ደግሞ ለቤተሰብ ወሳኝ ናት። በቃ ለአባትም ለእናትም ለቤተሰብ ለወንድሞችም ሴት ልጅ በጣም ወሳኝ ናት። በተለምዶም ኢትዮጵያ ውስጥ ሴት ልጅ አጠገብ እንድትኖር ይመኛሉ። ሲያረጁ፣ ሲታመሙ፣ ለሌላም ለሌላም ከዛም አልፎ ሲሄድ ሴት ልጅ አጠገብ ብትሆን ይመረጣል። እና እኔ ያመጣሁት አንደኛ ሀገር እንድታይ፣ ሁለት ደግሞ አጠገቤ ሆና ከልጆቼ ጋር እሷንም ብንከባከባት በሚለው ነው ያመጣሁት። ለሷም ለኔም አጠገብ መሆኑ እዚህ ሆነን ልባችን ይሰቀላል። ልጆች አለ፣ ትዳር አለ። እዛም ሄጄ ደግሞ እናቴን መጠየቅ እንደፈለኩ አልችልም። ብሄድ እንኳን ከአንድ ወር በላይ ላልቀመጥ እችላለሁ። ከአንድ ወር ከ2 ወር በላይ የልጆች ትምህርት ቤት አለ። ትምህርት ቤት ይከፈታል። ቶሎ ገና ብዙም ሳልንከባከባት እመጣለሁ። ለ2 ወር ሲሄድ ደግሞ ማህበራዊ ኑሮዎች የተለያዩ ነገሮች ጋር ስለሚሄድ ያው እዚህ ቆይቼ ሲሄድ ብዙም ጊዜን ከእሷ ጋር አላሳልፍም። ለዛ እዚህ መታ አጠገቤ ሆና መንከባከቡ በጣም እድለኛ ነኝ። በጣም እግዚአብሔርን የለመንኩት ነው የተሳካውና እግዚአብሔርን ይሄን እድል እንዲሰጠኝ እመኝ ነበረ በጣም። ስለዚህ የትኛውንም ነገር ልወጣው፣ የትኛውንም ነገር ከእግዚአብሔር ጋር ሆኜ ዋጋ ለመክፈል በጣም በእግዚአብሔር ፊት እግዚአብሔርን ስለምነው ነበር። እናቴ መጥታ አጠገቤ ብንከባከባት የሚለውና በጣም እድለኛ ነኝ። በጣም ደስ ብሎኛል። ከዛ የተነሳ እሷን እየተንከባከብኳት እንግዳም እየበዛብኝ ስለነበረ ቪዲዮ መስራት አልቻልኩም። እንግዲህ እናቴን ያመጣሁበት ምክንያት ይሄ ነው። በተለያየ ምክንያት ሰው ያመጣል። የኔ ምክንያት ግን እናቴ ሀገር እንድታይ እግዚአብሔር እድል እድሜ ሰጣት። በጣም ብዙ ዋጋ የከፈለችልን እናት ናት። ድንቅ እናት ናት። ይቅርታ፣ ያው ልጄ ትምህርት ቤት ስለሆነ እዚህ ጋር number one pick እያደረጉ ነው። እና እግዚአብሔር ይባርካት። በጣም ማደንቃት መልካም ሴት ናት። ከሷ የተነሳ እግዚአብሔር ዋጋ የሚከፍሉ እናቶችን እንደማይጥላቸው ምስክር ልሆንላችሁ እፈልጋለሁ። ምስክር ናት። እግዚአብሔር በትዳራቸው ላይ ዋጋ የሚከፍሉ፣ ለልጆቻቸው ዋጋ የሚከፍሉ እናቶች ቀላል እንዳልሆነ ዋጋቸው በሷ ብዙ ሴቶች ተምረዋል ብዬ ተስፋ አደርጋለሁ። ከሷ የተነሳ ብዙ ሴቶች እንደተማሩ ተስፋ አደርጋለሁ። የሆነ ትምህርት እንደወሰዱ፣ ኪሳራ እንደሌለ፣ እኔ ትዳሬን እንዳከብር፣ ለሰው መልካም እንድሆን በሷ አይቻለሁ። እግዚአብሔር እድሜ ሰጥቷት እድል ሰጥቷት ሲያከብራት ሳይ እሷ የዘረችው ዘር ነውና እኔ ራሴ ለራሴ ትምህርት ወስጃለሁ በእናቴ። ስለዚህ በጣም ድንቅና መልካም ሴት ናት እናቴ። በእውነት እግዚአብሔር ይባርካት። እግዚአብሔር እድሜና ጤና አሁንም ጨምሮ ጨምሮ ይስጣት። እና እኔም እድለኛ ነኝ፣ እግዚአብሔር ረድቶኛል። በጣም እድለኛ ነኝ። እናቴን የማንከባከብ እድል እግዚአብሔር ሰጥቶኛል። አንዳንዴ ተሳክቶልን ምን ነው እናቴ ለአንዴ ተነስታ ይህን ባየች የምንልበት አጋጣሚዎች አሉና በጣም እድለኛ ነኝ። እናቴ በህይወት ኖራ ተሳክቶልኝ ተንከባክቢያት እዚህ በመድረሷ፣ ዛሬ በህይወት በመኖሯ በጣም እድለኛ ነኝ እና እግዚአብሔርን እጅግ በጣም አድርጌ አመሰግናለሁ። ብዙ ስለ እሷ ያመሰገንኩበት ነገሮች አሉ። ወደፊትም የምናገራቸው ብዙ ነገሮች አሉና ይህንን ነው ዛሬ ማካፍላችሁ። ተባረኩልኝ። በመኒ ቲዩብ እንግዲህ ይጠቅማችኋል ያልኩትን የ life ኤን ተሞክሮ በእውነት ነው ምላችሁ። እኔ በዚህ እድሜ በጣም ብዙ ድንቅና ታምራት ሆነውልኛል። የሚገርማችሁ ነገር ማለት ነው። እኔን የሚያቀኝ ያውቃል። እኔን መኒን የሚያቀኝ፣ personal የሚያቀኝ ሰው፣ በተለይ ከልጅነቴ እስከ ዛሬ ያለው የሚያውቅ ሰው በጣም እግዚአብሔር የረዳኝ ሰው ነኝ። የሚገርማችሁ ነገር በቃ በህይወት ካሉ እግዚአብሔር ከረዳቸው ሰዎች አንዷ ነኝ እና በጣም በህይወቴ እግዚአብሔር አሳክቶልኝ ያሳካልኝ ሰው ነኝ፣ የተሳካልኝ ሰው ነኝ። በእውነት ነው ምላችሁ፣ እግዚአብሔር ከአመድ ያነሳል ሲባል የተነሳው ሰው ነኝ እና ህያው ምስክር ነኝ እኔ ለእግዚአብሔር እና እግዚአብሔር ይረዳል። እህቶቼ ሁላችሁም እናንተ በርቱ። እህቶቼ ወንድሞቼ በእግዚአብሔር ታመኑ፣ እግዚአብሔርን ተስፋ አድርጉ። እግዚአብሔር ይረዳል፣ እግዚአብሔር አለ። ተባረኩ። ስለተከታተላችሁኝ እጅግ በጣም አድርጌ አመሰግናችኋለሁ። ለቻናሌ ዛሬ አዲስ ከሆናችሁ subscribe አድርጋችሁ የመኒ ቲዩብ ቤተሰቦችን እንድትቀላቀሉ እጋብዛችኋለሁ። ብዙ life የሆኑ ነገሮችን ነው ማካፍላችሁ። ተራ ዩቲዩብ አይደለም። ዩቲዩብ የምሰራው እኔ በጣም ብዙ ብር አገኛለሁ አንድ ቪዲዮ edit በማረግበት፣ በምቀርጽበት ሰዓት፣ ምክንያቱም የምኖረው አሜሪካ ነገር ነው፣ በሰዓት ነው የሚከፈለን።
ግን የሰው ልጅ በገንዘብ ብቻ አይኖርም። የሰው ልጅ በገንዘብ ብቻ አይደለም የሚኖረው። ገንዘብ ብቻ ምንም አይደለም ለህይወት። ግን ህይወታችንን ስናካፍል እግዚአብሔር እኔን ያሳለፈኝ ለሌሎች ደግሞ ዛሬ በመከራ በችግር ውስጥ ተስፋ በመቁረጥ ውስጥ ላሉት እንድደርስ ስለሚፈልግ ነው። ስለዚህ ከገንዘብ ያለፈ እኔን የሚያረካኝ ነገር እኔ በውስጥ ያለውን ነገር ለሌሎች ሳካፍል የጋን ውስጥ መብራት ሳይሆን እኔም ብርሃኔን አብርቼ በከፍታ ላይ ሳደርግ ለሌሎች ሳበራ ነው እግዚአብሔር የሚከብረው። ማካፈል አለብኝ ለብቻዬ እንድኖር፣ ለብቻዬ ትዳሬን እንድጠብቅ፣ ለብቻዬ ቤተሰቤን ተባርኬ ሌላው የራሱ ጉዳይ በችግር ውስጥ ቢያልፍ ከምል እኔ ያለፍኩትን መንገድ ሳሳይ ያም ሰው እግዚአብሔርን አምኖ እግዚአብሔርን ተስፋ አድርጎ መልካም ሆኖ እንዲሳካለት ነው የምፈልገውና ውስጤን እርካታ ይሰጠዋል ያ ከገንዘብ በላይ። ስለዚህ እንዳትሞኙ ለዩቲዩብ ብር ብዬ ቪዲዮ የምሰራ መስሏችሁ። እኔ ለዩቲዩብ ብር ብዬ ብቻ ከተሰጠኝ ካገኘው እሰየው ደስ ይለኛል። ብር እንጠቀምበታለን፣ መጠቀሚያዬ ነው ብር። ግን ከዛ ከዩቲዩብ ቪዲዮ ያለፈ ከዩቲዩብ ብር ባለፈ በገንዘብ የማይተመኑ የህይወት ተሞክሮችን share አረጋችኋለሁ። Subscribe አድርጋችሁኝ ስለምትከታተሉኝ፣ ሀሳባችሁን በ comment ኣችሁን ስለምትሰጡኝ እጅግ በጣም አርጌ አመሰግናችኋለሁ። እግዚአብሔር ቢፈቅድና ብንኖር ደግሞ በሌላ አስተማሪ ቪዲዮ እስክንገናኝ ድረስ በያላችሁበት ሰላማችሁ የበዛ ይሁን። ተባረኩ።